ሰው በውጪ በገንዘቡ፣ በዝናው፣ በውበቱ፣ በስኬቱና በስልጣኑ አምላክ ለመሆን ይሞክራል። እግዚአብሔር ግን የእውነት፣ ከእውነት እና በእውነት የሆነ የውስጥ አምላክ ነው። ያልተገባ አምላክነት የሚገባንን የልጅነት ጸጋ ያስነጥቀናል። የሰው ልጅ ውጫዊ አምላክነት ጥረት ስንል ምን ማለታችን ነው? ሰው በውጪ በገንዘቡ፣ በዝናው፣ በውበቱ፣ በስኬቱና በስልጣኑ አምላክ ለመሆን ይሞክራል። ይህ ክፍል የሰው ልጅ በተፈጥሮ ያለበትን የጎደሎነት ስሜት ለመሙላትና የሕይወት ትርጉም በውጫዊ ነገሮች ለማግኘት የሚያደርገውን ዘላለማዊ ትግል ያሳያል። አምላክ መሆን በዚህ አውድ ውስጥ የሚከተሉትን ሐሳቦች ይይዛል። ሁሉን የመቆጣጠር ምኞት፣ ሰው በገንዘቡ የሚፈልገውን ነገር መግዛት፣ በስልጣኑ ሰዎችን ማዘዝ፣ በዝናው የሌሎችን ቀልብ መግዛት ሲችል የራሱን ዓለም የሚቆጣጠር፣ የማንንም እርዳታ የማያስፈልገውና ሁሉ በእጁ እንደሆነ የሚሰማው አምላክ እንደሆነ ይሰማዋል። የዘላለማዊነት ፍለጋ። ዝናና ስኬት ከሞት በኋላ እንኳን ስም እንዲጠራ ያደርጋሉ። ሰው በትውልዶች ሲታወስና ሲወደስ ሲመለከት በምድር ላይ የራሱን ዘላለማዊነት ለመፍጠር ይሞክራል። ይህም የፈጣሪን ባህሪ የመጋራት ያህል ይቆጥራል። የአምልኮ ጥማት። ውበትና ዝና ሰዎች እንዲያደንቁን፣ እንዲከተሉና እንዲያከብሩን ያደርጋል። ይህ ከሌሎች የሚመጣለት አድናቆትና ክብር ለአምላክ እንደሚቀርብ አምልኮ የውስጡ ጥማቱን ለጊዜው ያረካለታል። የእነዚህን ውጫዊ ነገሮች ስስ መሰረት እንመልከት። ዋናው ቁም ነገር እነዚህ ሁሉ ነገሮች ውጫዊና ተለዋዋጭ መሆናቸው ነው። ገንዘብ ዛሬ ኖሮ ነገ ሊጠፋ ይችላል። ዝና እንደ ማዕበል ነው። ዛሬ ከፍ አድርጎ ነገ ሊደፈጥጥ ይችላል። ውበት በጊዜና በዕድሜ ይረግፋል። ስኬት በውድቀት ሊተካ ይችላል። ስልጣን ቋሚ አይደለም፣ ከእጅ በቀላሉ ሊወጣ ይችላል። ስለዚህ ሰው በእነዚህ በሚናወጡ መሰረቶች ላይ የገነባው አምላክነት ልክ እንደ ካርታ ቤት በቀላሉ የሚፈርስ ጊዜያዊና ከንቱ ነው። በውጭ ሲታይ ያማረና የደመቀ ቢመስልም በውስጡ ግን በፍርሃት፣ በጭንቀትና ነገን ባለማመን እየተሞላ ነው። ክፍል 2 እንመልከት። የእግዚአብሔር እውነተኛ የውስጥ አምላክነት። የእግዚአብሔር እውነተኛ የውስጥ አምላክነት ስንልስ ምን ማለታችን ነው? እግዚአብሔር ግን የእውነት፣ ከእውነት እና በእውነት የሆነ የውስጥ አምላክ ነው። ይህ ክፍል ደግሞ ከሰው ልጅ ውጫዊና ጊዜያዊ ሙከራ ፍጹም ተቃራኒ የሆነውን ዘላለማዊና እውነተኛውን አምላክነት ይገልጻል። የውስጥ አምላክነት የእግዚአብሔር መንግስትና ኃይል የሚገለጠው በውጫዊ ሀብትና ዝና ሳይሆን በሰው ልጅ ልብና ሕሊና ውስጥ ነው። እርሱ የሚሰጠው ሰላም፣ ደስታ፣ ፍቅርና እርካታ ከውጪ ሁኔታዎች ጋር የተገናኘ አይደለም። አንድ ሰው በውጪ ምንም ባይኖረው እንኳን በውስጡ በእግዚአብሔር የተሞላ ከሆነ እውነተኛ ባለጸጋ ነው። ይህ የውስጥ ኃይል በገንዘብ አይገዛም፣ በስልጣንም አይገኝም። የእውነት፣ ከእውነትና በእውነት የሆነ ስንልስ ምን ማለታችን ነው? ይህ አገላለጽ የእግዚአብሔርን ምንነት በጥልቀት ይገልጻል። የእውነት የሆነ ባህሪው እውነት ነው። እርሱ እንደ ሰው በውሸትና በቅዠት የተገነባ ማንነት የለውም። እርሱ ራሱ እውነት ነው። ከእውነት የሆነ ምንጩ እውነት ነው። ኃይሉና ክብሩ ከሌላ ከማንም የተገኘ ሳይሆን ከራሱ ከማይለወጠው እውነተኛ ማንነቱ የመነጨ ነው። በእውነት የሆነ አሰራሩ በእውነት ነው። ከእርሱ ጋር የሚኖር ሰው በውሸትና በግብዝነት ሳይሆን በእውነትና በቅንነት እንዲኖር ያደርገዋል። ያልተገባ አምላክነት የሚገባንን የልጅነት ጸጋን ያስነጥቀናል የሚለው አባባል ደግሞ የሰው ልጅ በፈጣሪው ፊት ሊኖረው የሚገባውን ትክክለኛ ስፍራ ስቶ በራሱ ማንነት ላይ ሲፈርድና የፈጣሪን ሚና ለመጫወት ሲሞክር ስለሚያጣው ታላቅ በረከት ይናገራል። ያልተገባ አምላክነት ምንድን ነው? ይህ ጽንሰ ሐሳብ አንድ ሰው ራሱን እኔ አምላክ ነኝ ብሎ በአፉ ተናገረ ማለት አይደለም። ነገር ግን በድርጊቱ፣ በአስተሳሰቡና በሕይወት አኗኗሩ የአምላክን ስፍራ ለመያዝ መሞከሩን ያሳያል። ይህ ደግሞ በሚከተሉት መንገድ ይገለጻል። ሁሉን ነገር በቁጥጥር ስር ለማድረግ የሚደረግ ምኞት።